አድማጮቼና ተመልካቾቼ እንዴት ናችሁ? እንዴት ከርማችኋል? እንዴት ሰንብታችኋል? ይኸው ዛሬም እንግዲህ በተለመደው ሰዓትና ጊዜ ከች ብያለሁ። አዳዲስና ቆየት ያሉ ትዕይንቶችን ይዤላችሁ የቀረብኩት ይህ የሳቅ አምባ ሚዲያ ሲሆን እንግዲህ እንደተለመደው like፣ share፣ subscribe እያደረጋችሁ እኛንም በማገዝና በመተባበር ወደሚቀጥለው ፕሮግራም እንገባለን። ይህ ሳቅ አምባ ሚዲያ ነው።
ራሴን ወገቤን አንገቴን አሞኛል አሞኛል የሚል ዘፈን አለ። ሰው እንዴት በሱ ይደንሳል? አይ ቁም ነገር በጌታ በፓስተርዬ በእውነት እኮ ነው። አንተ እንዴት ነው ስታርግ በጌታ ነው ያደግከውን ስል አልዘፈንክም ፓስተር? ምንም አታ ኧረ በስመ አብ አንተ እኮ እኛ ያልሰማነው ጉድ እኮ የለም። በጌታ አንቺም ዜሮ እኔም ዜሮ ሁላችንም ዜሮ በሚል አንተ ሰው በዜሮ ይደንሳል።
አንዳንድ ጊዜ ያው ብዙ ደናሾች ያው ግጥምና ዜማውን አይሰሙም። ሌላው ይቅርና የሙዚቃ መሳሪያ እንኳን ወደ ክለብ ሲገባ የሚደንሱ አሉ አይደል? እስቲ
አንድ ሰው ኃጢአት ሰርቶ ከሞተ በኋላ ምን ያጋጥመዋል?
ምን ያውቃሉ?
እንግዲህ አንድ ሰው ኃጢአት ሰርቶ ከሞተ በኋላ ምን ያጋጥመዋል? እሱ ሞቶ አልተነሳ በምን ያውቃል? ጥሩ መልስ ነው።
አንተ ከፈጣሪ ጋር የምትጣላ፣ አላህ የሰጠህን መላጣ መድኃኒት አርግተበት ጸጉር የምታበቅል፣ እሺ እድሜህን ደግሞ መድኃኒት ሰውና አብቅለዋ። ፊት ሲጨሞደድ ካውያ ፈልግለት። ለሰው ብለህ ነው የምትኖረው ወይስ ለራስህ ነው? እንደኔ ጀግና መሆን አለብህ።
ይሄ እሱ ቤን ለመንካት ነው መሰለኝ። እቺ አንቂ ምንድን ነው የሚባል ፕሮግራም ተጀምሯል አይደል? የእሱን act እያደረገ ነው። እሱ ቤ ሰምተሃል፣ ደርሶሃል።
ይህን የሰራ እጅ የተባረከ ይሁን። ይህን ከሰራ እጅ ፍቅር በወድቅ ይፈረድብኛል? ይፈረድብኛል ወይ?
በላ እንግዲህ ከፀሐይ ጋር ፍቅር ጀምር።
መጀመሪያ ይህንን ምግብ ማን ሰራው ማለቱ አይቀልም። አሌክሱ የመድረክ ብቃት እኮ ወንድሜ የሚነገር አይደለም። ብጠይቅ ይሻላል። በሚቀጥለው ደግሞ ጥፊ ጥፊ እንዳትጋበዝ።
አይ ጀለሴ የነሽ ሰፈር መኪናዬን እያሳጠብኩ ስሚ ጎቢው ቾምቤን ቦዛ ቤት አግኝቼው ከነ ጀምስ ጋር ሆኖ ፖስት ያላለኝም። ቦዛዬን አዝዤልሽ የመጨረሻ ጨረር እየለቀቀ እንዴ ዱቅ ልበል። ትላንት ጩባ ልፎ አልነበረ? አመድ ለበሶች ምናምን እያሾፈኝ አልተንበጫበጨም። እስተል ብዬ ወጣ። ስሚ ጎቢው ትላንት ፍሙ ስንነፋ ፋዘርን ሾፌ ወዲያው ከርትሼ ሻጊ አልመታሁትም። ለካ ሾፎኛል። እኔ ልሽ አልባነነም ብዬ ቤት ስገባ እንዴት ፍሙ ትነፋለህ ብሎ የባይልብኝም እሞታለሁ እንዴ! እንዴት ያላደረግኩትን
የጥልሽ አስተያየት ነው የሚያስቀኝ። ጥላሁን ጉግሳ እንዲህ አይነት ንግግር አባቶች አንዳንድ ጊዜ ማለትም ወጥተው የአራዳ ልጆችን ቋንቋ ሲሰሙ አማርኛ ነው ምንኛ ነው የሚያወሩት ወይንስ የጣሊያንኛ ያቺ ሶላቶ ቤት በኩል ገባች ሳይሉ አይቀሩም አባቶቻችን።
ለመጨረሻ ጊዜ ከዛ በኋላ ቃል ለምድር ለሰማይ እኔ ገዝታለሁ።
ወይ መጨረሻ ምን መጨረሻ አላቸው ለእነዚህ መጨረሻ አለ እኮ የሚጠሩሽን እነዚህ የተነሱ።
ይኸው አዳምጠኝማ፣ ግድ የለም እስቲ ቆይ ለአንድ ጊዜ እንደው ለመጨረሻ ጊዜ ዛሬ እንስማቸው። ከዛ በኋላ እኔ ገዝታለሁ።
ትሰማላችሁ ባልቻ፣ አንቺ ቡርኬ ትሰማለሽ? ለመጨረሻ መቼ መጨረሻ አይላችሁም ለእናንተ ለመጨረሻ ጊዜ ዛሬ ምን እንደሆነ ችግራችሁ ዝርዝር አድርጋችሁ ግልጽ አድርጋችሁ ትነግሩናላችሁ።
በቃኝ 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 በቃኝ።
እኔ በቃኝ።
ምንድን ነው የበቃሽ? የበቃሽ ነገር በደንብ ንገረኝ እንጂ በቃኝ ብቻ ምንድን ነው?
በቃ እኔ ከእሱ ጋር መኖር አልፈልግም። በቃኝ። አዎ።
የት አባሽ ነው የምትሄጂ? ለባልቻ ጥለሽ ነው እንዴ የምትሄጂ? ሌላ አማረሽ እንዴ ወንድ ልትተኝ ልትሸረመጪ አንቺ?
እንደሱ ማለት አይደለም።
አዎ፣ ወዲህ ነው፣ ወዲህ ነው እናቴ።
አንተ መምህር ደርሶ ማልበት።
ሞክዬ እንግዲህ አስታራቂ ቄሱ ነው የቀረበው። ክቤ ዞረበት እኮ፣ ወይ ጉድ! አይ አስታራቂ።
እሺ፣ እዚህ ድረስ ለምን ያመጣሽ?
ይኸውልህ ቢኒ፣ እዛ ጋር የሆነ ልጅ በጣም እያስቸገረኝ ነው። አፈቀርኩሽ፣ ሞትኩልሽ፣ አበድኩልሽ እያለ።
እና እኔ እንድጣላው ነው የመጣሽ?
አረ no፣ እንደዛ አይደለም።
እና ምንድን ነው?
አንተ ፍቅረኛ ብዬ ላስተዋውቃችሁና እሱ ተስፋ ቢቆርጥ።
የምርሽን ነው? ማለቴ ተስፋ ካልቆረጠስ?
እሱን እመነኝ። ሰላም ናታይ፣ እንዴት ነህ? ተዋወቁ፣ ቢኒ ይባላል። በጣም የምወደው የረጅም ዓመት ፍቅረኛዬ ነው።
ፍቅረኛዋ ነኝ።
ናታን እባላለሁ። አፍቃሪዋ ነኝ።
ጥሩ።
ናታን፣ አሁን ፍቅረኛ እንዳለኝ አውቃለሁ። እርግጠኛ ነኝ ከዚህ በኋላ አታስቸግረኝም አይደል?
ኧረ አልተውሽም። ከነ ፍቅረኛሽ አፈቅርሻለሁ።
ወይ የጅል ፍቅር! ሁለቱንም ኦ አድነን ነው አድነን።
ኡፍ፣ ምንድን ነው?
እንዴ? መጀመሪያ የእግዚአብሔር ሰላምታ አይቀድምም እንዴ?
ምንም ሰላም የለም፣ እዚህም ሰላም የለም። እርድብን ቁስ እል ብያለሁ። ምን ፈልገን?
ይኸውልህ አሁን መበሳጨቱን መጨነቁን ተውና እስቲ ግዛቸውን ጥራልኝ።
የሉም።
የሉም።
የሉም አልኩህ አይደለም እንዴ?
አንተ ማን ላይ ነው የምትጮኸው እንዴ? እንዴት ነው አይኔ ላይ እንዲህ የምትጮኸው? የለም ይበቃኛል። ለእኔ የለም አይበቃኝም። እኔ የምልህ ቀጠሮ ነበረን እኮ እዚህ እቤት እንገናኝ ብሎኝ እኮ ነው የመጣሁት።
ይገርማል እንዴ አንድ አመት ሙሉ አታገኛቸውም። ብዙ ናቸው።
ምንድን ናቸው?
ብዙ ናቸው።
እንግሊዘኛ መሆኑ ነው።
ምንድን ነው ተሰባበረብን እንዴ? ቻይና እንትን መንገድ የሚሰሩት ነገር ሆነብን።
እንዴ?
ጌራሪ ማዌ።
ገራርማ ወይ ወይ ጉድ! የተማረ ዘበኛ እኮ ከባድ ነው። ኦ ጌራሪ ማዌ።
ቆይ ግን ጦርነቱ ቆሞ ነው ያለች አንተ ትታስጨርሰንም እንኳን በዚህ ሰውና ድጋሚ ጆሮ አለ። ያው ነገሩ በዚያው ቀጠለ ድንጋይ እንዳበላ ፈርቼ ነው እንጂ እኔ ፖለቲካ አልወድም።
ተከተሉኝ እንዴ መጡ እንዴ?
እነማን ናቸው? የመንግስት አካል ናቸው እንዴ? አንተ ፖለቲካ አርተህ ነህ እንዴ?
እንዴ እናንተ ምን ተከትላችሁ እየሮጣችሁ ነበር እንዴ? ቆይ ችግር አለ እንዴ?
እንዴ ችግሩንማ አንተ ንገረን።
የእብደት ሰዓት የደረሰው እኮ ኪኒና ሩጥም ብዬ ነው እኮ እኔ የመጣሁት።
በፖለቲካ ሮጠ፣ በኑሮ ውድነት ሮጠ፣ እንደገና ባልተጫረረ ከብት ጋር ደረስ። ማነው ጉተሜ? የአሁኑ አዲስ አበባ ዘመነ ማርቆስ ነው ዘመነ ማቴዎስ? ዘመነ ድባባ ነው።
የሩጫ ጊዜ ነው። ዘመነ ዲባባ ነው ያለ የነ ጥሩዬ ቤተሰቦች ገራሚ ናቸው። እንግዲህ ውድ ወገኖቼ ያው እንደተለመደው ከዚህ ቀጠል በማድረግ ደግሞ በጣም በጣም የሚገርም አንድ ዘማሪ አግኝቻለሁ። High pitch የድምፁን ነገር ተውት፣ የላይኛውን tone የሚገጭ ነው እና እስኪ እሱን ተጋበዙልኝ። በጣም በጣም አድርቄዋለሁ። የድምፁን አወጣጥ፣ ዝማሬ፣ ቅላጼውን፣ ሁሉ ነገር።
እርፍ ባንተ ተረጋ። ወጀቡን አይቶ፣ ወጀቡን አይቶ ልቤ እንዳይሰጋን እርፍ አለ።
በለው ጌታን አለ የሚሰማ የሚያይ አለ የሚሰማ አለ የሚሰማ አለ የሚሰማ የሚያይ አለ የሚሰማ አለ የሚሰማ አለ የሚሰማ የሚያይ ዘምሩት አለ የሚሰማ አለ የሚሰማ የሚያይ አለ። እልልታ አለ እዚህ ቤት፣ ጭብጨባ አለ ለቤት አለው በረበደደበደ
He's gifted። በጣም በጣም የገረመኝ የድምፁ አለመቆራረጥና በቃ high pitch, you nailed it, man። እንግዲህ ክቡራትና ክቡራን አድማጮቼ እና ተመልካቾቼ የዛሬው ፕሮግራማችን ይህንን ይመስላል። በሚቀጥለው ጊዜ እንግዲህ አዳዲስ የተለያዩ ስራዎችን ይዤላችሁ እስክቀርብ like፣ share፣ subscribe ማድረጉን እንዳትረሱት እያልኩ በሚቀጥለው ጊዜ እስክንገናኝ የሚሰናበታችሁ ይህ የሳቅ አምባ ሚዲያ ነው። Bye bye።